በዚህ በአዲስ አበባ ከተማ ከቅርብ ጊዜያት ወዲህ ከዋናው የአስፋልት መንገዶች ጎን ለጎን የእግረኛ መንገዶች እየተገነቡ ይስተዋላል። ነገር ግን አብዛኞቹ እየተገነቡ ያሉት የእግረኛ መንገዶች በተለይም አይነ ስውራንን ያማከለ አለመሆናቸው ተደጋግሞ ይነሳል። በዋነኛነት ለአይነ ስውራን ተብሎ የእግረኛ መንገዱ መሀል ላይ በቢጫ ቀለም የተሰሩ የእግረኛ ንጣፎች ላይ የአይነ ስውራን ለከፋ አደጋ የሚያጋልጡ የግንባታ ችግሮችም ይስተዋላሉ። ከነዚህም መካከል በመንገዶች መሀል ላይ የኤሌክትሪክ ምሰሶ መትከል፣ ጉድጓዶች መኖርና ሌሎች መሰል ችግሮች በተለያዩ ጊዜያት አይነ ስውራንን ለከፋ የአካል ጉዳት ብሎም እስከ ሞት የሚያደርስ አደጋ ጋርጦባቸዋል። ዘጋቢያችን ዮሐንስ ፍስሐ መሰል ተደጋጋሚ አደጋዎች ያጋጠሙት ሰለሞን ታምሩ የተባለ አይነ ስውርን አነጋግሮ ተከታዩን ዘገባ አጠናቅሯል። እንከታተለው።
ከተማችን ላይ በጣም ብዙ ቦታ እነዚህ ቢጫ መስመሮች ተገንብተዋል። ግን በጣም እርግጠኛ ሆኜ አፌን ሞልቼ የምናገረው 20% እንኳን አይሞላም ከተሰራው ዛሬ ላይ ንጹህ መንገድ የምናገኘውና almost ሁሉም በሚባል ሁኔታ ተቆፍረዋል። ወይ የመብራት pole ወይ የውሃ የስልክ pole ተገጥሞባቸዋል። አለበለዚያ ትልልቅ የፍሳሽ ማስወገጃ ጉድጓዶች ተከፍተውባቸዋልና አንዳንድ ቦታ ላይ ቢጫውን እንኳን መስመር ይዘን ስንመለከት በምንሄድበት ሰዓት የፍሳሽ ማስወገጃው ይሄ በኮንክሪት የሚሰራው ከጉድጓዱ በላይ ወደ ላይ ከፍ ብሎና በጣም ያደናቅፋል። አደናቅፎ ወደፊት የሚደፋ ያህል ነውና እነዚህን ነገሮች በአጠቃላይ ስንመለከታቸው ያለመናበብ የእነዚህ መስሪያ ቤቶች የባለድርሻ መስሪያ ቤቶቹ እርስ በርሳቸው ያለመናበብ ችግር ስላለባቸው ነው ብዬ አምናለሁ። እኔ ከ pole ጋር መጋጨት በጣም በተደጋጋሚ የሚያጋጥመን ነው ቢጫውን መስመር ይዘን ስንሄድ። ከዛ ውጪ ይሄ ከአረንጓዴ ተክሎች ጋር በተገናኘ በአንድ ወር ጊዜ ውስጥ 3 ጊዜ 6 ኪሎ አዲስ አበባ ዩኒቨርሲቲ በምማርበት ሰዓት ከ6 ኪሎ አዲስ አበባ ዩኒቨርሲቲ በምማርበት ሰዓት ከአንደኛ በር ከአምስተኛ በር ወጥቼ ወደ ላይ በምመጣ ሰዓት ወደ ጎን የተኛ ዛፍ ቢጫዋን ይዤ እየሄድኩኝ በአንድ ወር ጊዜ ውስጥ ሶስቴ ብቻ አይኔን መቶኛል እዛ አካባቢ እና በጣም ከባድ ነበር ህመሙ። ከዛ በኋላ እንደውም በቃ ሐኪሜን ሳማክር በቃ ሁልጊዜ መነጽር አድርገህ ተንቀሳቀስ የሚል ምክር ነበር የሰጠኝና አርጌ መነጽር አላረግም ነበር፣ ዝም ብዬ ነበር የምንቀሳቀሰው በዛ ምክንያት።
ከዚህ ጉዳይ ሳንወጣ ታዲያ የእግረኞች መንገድ ሲገነባ መሀል ላይ በቢጫ ሸክላ የሚካተተው የአይነ ስውራን መራመጃ መስመር ለአደጋ በሚያጋልጥ መንገድ ጉድጓድ ሳይደፈን ወይንም ፖል ተተክሎበትም ይታያል። የኢትዮጵያ ቴሌቪዥን ተገቢውን ቁጥጥርና እርምጃ በአፋጣኝ ለምን አይወሰድም ሲል ከአዲስ አበባ መንገዶች ባለስልጣን የምህንድስና ሬጉላቶሪ ዘርፍ ምክትል ዋና ዲሬክተር ኢንጂነር ታከለ ሉላን በስልክ ጠይቋል። የሰጡንን ምላሽ ደግሞ ተከታተሉትና እንመለሳለን።
ምናልባት አዳዲስ የተገነቡት የእግረኛ መንገዶቻችን ውስጥ እያንዳንዱ በተለይ ለዓይነ ስውራን ተደርጎ በቢጫ tiles የተሰሩት ላይ ከ pole ኦቹ ነፃ በሆኑበት ለእነሱ ምቹ በሆኑት ነው እየተገነቡት ያለው። ነገር ግን አንዳንድ ቦታዎች ላይ ይሄ የእግረኛ መንገድ ላይ ሁሉም የመሰረተ ልማት ገንቢ ተቋማት የራሳቸውንም መስመር በዛው ስለሚሰሩ አንዳንድ ጊዜ መንገዶቹ የሚቆፋፈሩበት ሁኔታ ስላለ ያንን እነዛ tiles ኦች የሚነሱበት እና ምቹ የማይሆኑበት ሁኔታ አለ። ግን በፍጥነት ተመልሶ የሚገነቡበት ሁኔታዎች ነው ያሉት። ሌላ አንዳንድ ቦታ ላይ የ manhole ስርቆት፣ ይሄ የ manhole cover ስርቆት ይሄ ሲነሳ የ manhole ኦቹ ክፍት የሆኑበትና ለዓይነ ስውራንም አደጋ የሚደርስበት ሁኔታ አለ። ይሄኛንም ለሚመለከተው አካል ጋር እየሰራን ያለንበት ሁኔታ አለ። ነገር ግን በአጠቃላይ የኤሌክትሪክ pole ኡ፣ የቴሌም፣ የሌሎቹም መሰረተ ልማት ገንቢ ተቋማት ለዓይነ ስውራን ተብሎ የተለዩት ቦታዎች ላይ በተለየ ሁኔታ ከየትኛው obstruction ነፃ በሆነ ምንም አይነት pole ምንም አይነት ጉድጓድ እንዳይኖር ተደርጎ ነው ተለይቶ የሚቀመጠው። እግረኛውም ለነዛ ብቻ ሳይሆን ለእግረኛው ጽዱ ነው የምናደርገው ማለት ነው። ይህን በግንባታ ጊዜ ቢሆን ማለት ነው። እነዛ አይነት ችግሮች ካሉት ግን አይተን የማስተካከያ እርምጃ የምንወስድ ይሆናል ማለት ነው።